ማግኘት በሚገባትን ነገር አግኝታ፣ እንዳልኩ የተዓህድ ወረቀት ፈርማ ለቪዲዮዋ እንደገና ለገንዘቧም ሀቋን ትስጥና ይብቃ ነው እንጂ የሌሎቹ ገና ይቀጥላል። ሰውየው የብዙ ሰዎች life ያመሰቃቀለ ሰው ነው። አንድ ይሄ፣ ሁለተኛ ነገር ደግሞ ይሄ ነገር ካልተቋረጠ ይቀጥላል። ሌሎች እህቶቻችንም ይደርሳቸዋል ተራ በተራ፣ የእኛንም በር ያንኳኳል። ይህንን እወቁት። አሁን just ለተፈጠረው ውዝግብ ህዝቡ ባለመረዳት ያደረገው ነገር clear እንዲሆን ረዋን ትናገር በሚለው ነው እንጂ እዚህ ጋር ራሱ መነጋገር ራሱ አልነበረብንም። በተግባር እናሳየዋለን ይሄንን አድራጊውን። ከሌባው በላይ ትልቅ ጨዋታ የተጫወተው እሱ ነው።
ችግር የለም ሙኒት። እኔ ለተፈጠረው ነገር፣ ለተናገርኩት ነገር ይቅርታ ጠይቄያለሁኝ። ሌላ ሁል ጊዜም ቢሆን እኔ አለ የሚባለው ነገር ሁል ጊዜም ነግሬሻለሁ። በቀደም ለዛሬም ነግሬያታለሁ። አለሁ አለሁኝ በራሴ በስሜ ማለት ነው። በስሜ አለሁ። ምንም ችግር የለብኝም። አሁን ግን ለተፈጠረው ነገር misunderstanding ተፈጥሯል። እኔ ስሳደብ የነበረው ሌላ ነገር ነው፣ የተባለው ሌላ ነገር ነው። የተቆራረጠ ቪዲዮ ስለነበር በጆከርን ቤት ማታ ገብቼ ይቅርታ ጠይቃለሁ። አሁንም በቤቴ ጠይቄያለሁ። ስለዚህ ሙኒት ጀምረሸዋል፣ እስኪ ጨርሽው፣ እንደው ጨርሽና አሳየኝ።
በጣም አሪፍ ሳርዬ። በቃ እኔ ልውጣና እንትናን ሀቡ ጋር ልሄድና ልንገራት ልጅቷ አንድ ላይ በቃ እንትን እንዲሉ።
በቃ ችግር የለም። እሺ፣ ዋናው እኔም ራሴ ይኸው እዚህም ስሜን አጥፍቻለሁ። ሌላም ቦታ ቢሆን መጥቼ ስሜን አጠራለሁ። ችግር የለብኝም። እኔ በዙሪያ የለውን ሰውም ደግሞ አጠራለሁ። ችግር የለብኝም። እግዚአብሔር ይመስገን ስለሁሉም ነገር እግዚአብሔር ይመስገን። በጊዜም እንትን ስላልኩኝ እግዚአብሔርን አመሰግናለሁ። ምክንያቱም ብዙ ሳልሄድም እንደዚህ እንትን ማለቴ እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር መልካም ነው።
ሳርዬ።
ሳርዬ ወይ ተናገሪ፣ ስትጠበቂ ነበረ።
አዎ፣ ያው ታውቂያለሽ ቲክቶክን ስለማልገባ ያው ተደብቄ ነው አሁንም እንትን የምለው። ሳርዬ ምንም ሁል ጊዜ የሚሰራ ሰው ይሳሳታል። መማርዬ ሁላችሁም እዚህ ያላችሁ ሰላም ልበል መጀመሪያ ዝም ብዬ ገባ።
ሳርዬ ሰላም ነሽ? እንዴት ነሽ?
ሰላም ነኝ። ጆከር፣ ሁላችሁም፣ አቡፋኖ፣ Never Give Up፣ ሙኒት፣ ሀዩ ሁላችሁም ሰላም ብያለሁ። ሁል ጊዜ ምንድን ነው ነገሮችን አንዳንዴ በጠበቅናቸው መንገድ አይሄዱም። ጥሩ ነገር ሰራን ስንል ያው opposite side የሚሄድ ይሄ መጠበቅ ግዴታችን ነው። ምንም የሚያጋጥም ነው። ሳርዬ ምንም አይደለም። አንቺ ብዙ ነገሮችን ብዙ ጥሩ ነገሮች ሰርተሻል አብረሽ፣ ግን አንዳንድ ጊዜ ያ ሰው ከአንቺ የሚጠብቀው ነገር ሲያጣ ነው እንደዚህ አይነት ነገሮች የሚመጡት እና ብዙ ጊዜ ነግሬሻለሁ እንዳይሰማሽ። በቃ ከአንቺ የወጣው ቃል ነው አሁን ሰውን እንደዚህ ያደረገው። ምክንያቱም አንቺ የሚጠብቁሽ በዚህ አይነት ስታንዳርድ አልነበረም። እውነት ለመናገር አበቃ ሁሉ ሰው ሳራ የምንጠብቃት እንዲህ አይደለም፣ ለምን እንዲህ ተናገረች በሚል ስለሆነ አንቺ ነግሬሻለሁ፣ ይቅርታ መጠየቅ ብቻ ነው። ሰው በቃ ጥፍርሽን ሲረግጥሽ ሰው አንዳንድ ጊዜ በቃ ከአንቺ የማይጠበቅ ነገር ትናገሪያለሽ። በኋላ ግን መመለስ ስለማይቻል ተቆራርጦ ተቆራርጦ ሰውን እንዲበሳጭ ሰው እንዲያዝንብሽ ስላደረገ ይሄንን ነው። ከዛ ውጭ ግን ከኛ የሚጠበቀው ደግሞ ሰው አንድ ሰው በቃ ተሳስቻለሁ ይቅርታ ሲባል መቆም ነው ያለበት። ከዚህ በኋላ ከደገመ ነው እንትን የሚደረገው እና ሳርዬ አንቺ ይቅርታ ጠይቅ ደጋግመሽ ላስቀየምሻቸው ህዝቦችሽ፣ ለአንቺ ጋር follower ሽ የሚያከብሩሽ። ስለዚህ ከይቅርታ በላይ ደግሞ እግዚአብሔርም ለእኛ ስንት ኃጢአታችን ይቅር ብሎ ነው ስንት ነገር በህይወት እየኖርን ያለ ነው። በቃ ይቅርታ ከጠየቀቻችሁ ይች ልጅ ከዚህ በፊት የሰራችውን ነገር ደግሞ ማየት መቻል አለብን። ከዚህ በኋላ የምትሰራው ነገር ደግሞ ማሰብ አለብን እና ጥፋቷ ካለ ከማንም በላይ አይደለችም ሳራ። በጥፋቷ ልትከሰስ፣ ልትፈረድ፣ ልትወቀስ ይገባታል። በዚች ልጅ ላይ እጇ ካለ ማንም ይተዋት የለም። እሷ የተለየች ሰው አይደለችም። ግን አንዳንድ ጊዜ information ኑን ከሀ እስከ ፐ ሳናቅ ስለሆነ ብዙ ሰዎች እንትን የሚለው አይደለም። አንቺ ሚሚ ምንም በሌለችበት ፎቶግራፏ ተለጥፎ ሌባ እሷ ናት ተብላለች። ይሄ ምንድን ነው? የአንዳንድ ሰው information አለመቀባበል፣ ትክክለኛ information አለመውጣት ነው። እና ሳርዬ መጀመሪያ አንቺ እንዳይሰማሽ ነው። እዚህ መጥታችሁ አክብራችሁ እሷንም እንደዚህ ልታጽናኗት አይዞሽ ለማለት ለመጣችሁ ሁላችሁንም እግዚአብሔር ያክብራችሁ። ነገ በእኔ የሚል ሰው ሁል ጊዜ ለሁላችንም ነገር ይደርሰን ይችላል ይሄ ነገር እና መደጋገፍ፣ መረዳዳት፣ ከሁሉም በላይ ሰዎቹን ማቅናት ነው። የተጎዳችው እህታችንም እንርዳት። እሷም ሰው ናት። እዚህ ሀገር ማንም የላትም። እኛም ልንረዳት ሄደናል። እኔና ሙኒት ቤቷ ድረስ። እኔ አላቅም ይሄ ነገር ማንም የነገረኝ ሰው የለም። የሰማሁትም ከትናንት ወዲያ ማታ ነው። ሙኒትና እነ ኪዩ መጥተው እንደሷ ጋር እንድን ሲል ማንም ማንም በማይደፍረው ሰዓት የፍርድ ቤት ወረቀት ቤት ሂደህ ማንኳኳት በማትችልበት የዱባይ ሕግ እያወቅን እኛ ግን ቤቷ ድረስ አንኳኩተን ለምን እንዲህ ትሆናለች እህታችን ብለን ተነስተን ቤቷ ድረስ አንኳኩተን ነው። ፋሲካን እንዴት እንደ ይሆናል ታውቃለች። ከኛ ጋር ነበረች። እሷም security ሁሉ አላስገባም ምናምን እንዳይለን እኛ ቀጥ ብለን የሄድነው። ቤቷን አጣናት። መጨረሻ አደዋውለን በሚታወቁ ሰዎች አደዋውዬ እሷና ባሏ ቤቴ ድረስ መጥተው እኛ እንዲህ እንዲህ ነው ወረቀቱም ይሄ የፍርድ ቤቱም ይሄ ልጅቷ የምታውቀው ነገር የለም፣ ይሄን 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 ጨርሰናል፣ ሳራ እዩ አንቺ ከገባሽበት ደግሞ እኛ ብሯን ሁሉ ሙሉውን ልንሰጥሽ ለአንቺ በየወሩ ስጭላት፣ በየወሩ ተፈርዷል፣ እንደዚህ ነው እንደዚህ ነው አለ። አይ ይሄ እኔ አያገባኝም። እንደዚህ የመጡ ሰዎችም አሉ፣ ሙኒትም አለች። ሙኒም አናገረቻት። እንዲህ እንዲህ ነው እንዲህ ነው አለ። ደውዬ ነገርኳት ለሙኒ፣ ስልኳ ይሄ ነው ይሄ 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 ብላለች። ትናንትና ደግሞ ሀቢባ እንዲህ እንዲህ process ኡን ጀምራለች፣ ለሀቢባ ልላክላት ብዬ document ኦቹን ያለችውን ለሀቢባ ደውዬ ሰጠኋት። ከዛ እንዲህ እንዲህ ብላለች ልጅቷ፣ ብሩን እኔ እስመልሳለሁ፣ እሷ ግን ብዙ ነገር አድርጋኛለች፣ እንደዚህ እንደዚህ። ይሄ እኔ የማውቀው ነገር ታሪክ ስለሌለ ቁጭ ብላችሁ ፊት ለፊት ሰዎች ባሉበት ትነጋገራላችሁ። ፎቶ ለምን ቀረጻችኋት? ቪዲዮ ለምን ቀረጻችኋት? እንደዚህ አረጋችኋት ለምን? ይሄ ሁሉ አመት 2 አመትስ እንዴት ቆየ ብዬ በጣም ተከራክሬያታለሁ። እሷ ያለችው ፍርድ ቤት አንድ ነገር እኔ ስከስ ፍርድ ቤት የሚፈርደውን ነው። 50,000 አይደለም 200,000 ሚሊዮን የወሰዱ ሰዎች እዚህ ሀገር የሚፈረደው በቃ አቅም ያለኝ እኔ 10 ብር ነው 15 ብር ነው የምከፍለው የምችለው ብሎ ፍርድ ቤት ካመለከተ በቃ ይሄ ፍትሐ ብሔር እንጂ እንትን ወንጀል ስላልሆነ በቃ በየወሩ ትከፍላለህ ተብሎ ነው የሚፈርደው። ስለዚህ እሷ 2500 አስፈርዳባት ተፈርዶ ወረቀቱን ይዛለች። በየወሩ እስካሁን አልከፈለችም። አሁን ክፈይ ብዬ ስላት 5,000፣ 5,000ም አይሆንም ከዛ በላይ ስጧት፣ 10 10,000 አድርጋችሁ እንኳ ቶሎ ጨርስላት ብዬ እንደ ሽማግሌ ተናግሬያታለሁ። ይህንን ነገር 5,000 ትናንትና ጠዋት ሄዳ አስገብታ እኔ ደረሰኙን ይዘን እኔና ሙኒት ተደዋውለን በእኛ ቤት እኛ ነገሩን በቃ solve ማድረግ ጥሩ ነገር መስራታችን ነው። እኔም ደግሞ በቃ አሁን ደግሞ 10,000፣ 20,000፣ 50,000፣ 40 ምናምን ሺውን አመጣለሁ አንቺ ጋር ሰጣለሁ ስላለች ነይ ሙኒት ብዬ ሙኒን ይዘን ልጅቷን ሂደን ስናናግራት ያው live ገብታ አልሀበሻ ሳራ ጎን ነኝ ስትል እንዴት ከሌባ ጋር ትደራደራላችሁ ብላ ሀቢባም ያው misunderstanding ነው፣ እሷም ለበጎ ነው። ለምን መታሰር አለባት ልጅቷ በትክክል ቅጣቷን ማግኘት አለባት በሚል ነው ያው ተነጋግረናል። Anyway እንደዚህ ነው የሚመስለው። Anyway እንደዚህ ነው የሚመስለው ነገሩ እንደዚህ ነው። አሁን ያለውም ነገር ልጅቷ እንርዳት፣ ሳርዬም ደግሞ ወደ ስራሽ ከዚህ በኋላ ስድብ የሚባል ነገር ቃል አትስጪ፣ ስራሽን ስሪ፣ የተጎዱትን እርጂ። እኛም ደግሞ የምንረዳውን ነገር እንረዳለን። ሰው ተናገረን ማለት ያው በጥሩ ጎን እንውሰደው፣ እኛን ያቀናናል እንጂ አይጎዳንም። ለጊዜው እርግጥ ትንሽ እንትን ይሆናል፣ misunderstanding ነው። እውነት እስከሚወጣ ድረስ ትንሽ ትጎጃለሽ። ከተጎዳሽ በኋላ ግን እውነት ይወጣል እና ሁላችሁንም አለን እዚህ። ይሄ ነው ነገሩን። ሙኒትዬ ሌላ የረሳሁት ነገር ካለ ወይኔ ያደረኩት ነገር ካለ አንቺም ተጨማሪ ስላልሰማሁኝ ያወራችሁት ይሄ ነው። ጆከርም ትናንት ሰምቼዋለሁ። እግዚአብሔር ይስጥህ። አንተ ሚዛናዊ የሆነ ነገር ነው የተናገርከው። ማንም ሰው በሚዛናዊ ሲናገር መፍትሄ አለው። በቃ ሰው ግን በጥላቻ ደካማ ጎንህን በቃ ጊዜና time ጠብቆ እንትን ሲያደርግ ጥሩ አይደለም። እኔ ነው ይሄ ነው የተረዳሁት።
እናመሰግናለን ሳርዬ፣ እናመሰግናለን። እኔ ያው ጨርሻለሁ፣ ተናግሬ ቅድም ጨርሻለሁ። ከዚህ በኋላ እንግዲህ ስራና ስራዬን ነው። አለ የምትሉት ነገር ካለ አለ ብያለሁኝ፣ አለው ብያለሁ። ጆከር የምትለው አለ? ምን ማውራታለሽ? ጆከር ጆከር።
ሳሪ አለው አለው። አንድ ጊዜ ስራ ላይ ነው።
እሺ።
እሷ ስራ ላይ ነው ዛሬ።
እሺ፣ ቤታየው የምትይው አለ በዚህ ሳሪ በሰጠችው ሀሳብ?
እኔ ምለው ምንም ነገር የለም። እኔ ጠንከር አድርጌ ካወራው ያው ታውቂያለሽ ሱስ ያለብኝ ቅጥቀጣ ነው፣ ወደ ቅጥቀጣ ነው የሚሄደው። ግን ዝም ብዬ ይህን ነገር ዝጊው፣ አንቺም ይቅርታ ጠይቀሻል እንትን ላልሽው እና አሁን እዚህም comment ም እዛ ምናምን አትበሉ፣ እዚህም ትክክል እዛም ትክክል ላችሁ ዝም ብላችሁ ልብ ቅርጽ ላኩ ነው የምለው። እኔ እኮ ብዙ ማውራት አልችልም ሳርዬ ማርያም፣ እንደዚህ ቁም ነገር ልብ ላኩ። እኔ የማውቀው ታሪክ ስለሌለ በ comment ነው ራሱ የምረዳው። ገባሽ? እኔ አላቅም ብዙ እንደዚህ ሰው እንደዚህ ያለ እንደዛ አልሰማም።